ሃሌሉያ። እርሱ በሰማይ ጌታ ነው። እሱ በምድር ጌታ ነው። ሃሌሉያ። እኔ ቤት እልልታ ነው የሚሰማው የሚል አንድ ሰው፣ እኔ ቤት ማጉረምረም አይሰማም። እኔ ቤት ድል ነው የሚሸተው። ሁኔታው እያለ፣ ችግሩ እያለ፣ መገፋቱ እያለ እልልታዬን አላቋርጥም፣ ሰይጣን ይስማ የሚል፣ እልልታ አለኝ፣ ምስጋና አለኝ፣ አምልኮ አለኝ የሚል እንደገና እንደገና ያስተጋባ እልልታዬ የሚል አንድ ሰው ለናዝሬቱ ኢየሱስ፣ ለገሊላው ኢየሱስ፣ ለይሁዳው አንበሳ ክብር አለኝ የሚል፣ አድኖኛል የሚል፣ ከሲኦል አስመልጦኛል የሚል እንደገና ጩኸት ያለው፣ እልልታ ያለው፣ ምስጋና ያለው፣ እሰዋለታለሁ የሚል፣ ደስ ብሎኝ ክብር አመጣለሁ የሚል እንደገና ይሄ የድል ነሺዎች ድምፅ ነው የሚል፣ ይሄ የዳኑ የእግዚአብሔር መንግሥት ወራሽ ድምፅ ነው የሚል እንደገና ያስተጋባ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አገራቸው ሰማይ የሆነ፣ ምድር ቁጭ ብለው ዜግነታቸው ሰማያዊ የሆነ የእነሱ ድምፅ ነው የሚል እንደገና እንደገና እልልታ፣ እንደገና ጭብጨባ። ራባዲላ ቦሴኬኔ ሜጀለቬዲያ። ኢየሱስ፣ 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 የነገስታት ንጉሥ፣ የጌቶች ጌታ፣ ይገባሃል ክብር፣ ይገባሃል እልልታ፣ ይገባሃል ምስጋና፣ ይገባሃል አምልኮ። አንተ ታርደሃል፣ ክብር ይገባሃል። ስለኛ ሞተሃል፣ ክብር ይገባሃል። ከሞት ተነስተሃል፣ ክብር ይገባሃል። ወደ ሰማይ አርገሃል፣ ክብር ይገባሃል። በአባት ቀኝ ተቀምጠሃል፣ ክብር ይገባሃል። ደግሞ ትመጣለህ፣ ክብር ይገባሃል። ይገባዋል የሚል እንደገና እልልታ። ሃሌሉያ፣ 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 ሃሌሉያ። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። የሁላችሁ ዛሬ የሚሆን ነገር አለ። አሜን፣ አሜን፣ አሜን። በቃ የሚሆን ነገር አለ። መንፈሴ discern የሚያደርገው የሚያሸተው ነገር አለ። ሃሌሉያ። የተዘጋጀ ሰው አፈፍ አድርጎ ይወጣል ከዚህ ቤት። ኧረ ደስ ያለው ሰው ለጌታ ክብር ያምጣ። Wow! ማያላላላ ቦሬቤጀሌቬዲያ። እስቲ ቀኝ እጆቻችሁን አንሱና በቤታችሁ ላይ፣ በልጆቻችሁ ላይ፣ በስራችሁ ላይ፣ በትዳራችሁ ላይ የኢየሱስን ጌትነት አውጁ። ቀኝ እጆቻችሁን አንሱ። ኢየሱስ በእኔ ላይ ጌታ ነው፣ በልጆቼ ላይ ጌታ ነው፣ በቤቴ ላይ ጌታ ነው፣ በስራዬ ላይ ጌታ ነው፣ በአገልግሎቴ ላይ ጌታ ነው በሉና አውጁ። እጆቻችሁን አንሱና ማያዳና ሴክ ራባ ጄሌቬኔ ሞንዳ ራባሃዲና ሞክሬቤሌቬዲና ማስኬኔ ሜዲያቦ ላዳና ሳታራ ሸከሬቦዲና ማያ። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማትን እንደሚገባ ነገር ሳይቆጥር የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን አዋረደ። ይኸውም ለመስቀል ሞት እንኳን የታዘዘ ሆነ። በዚህ ምክንያት አባቱ ያለ ልክ፣ ያለ ልክ ከፍ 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 አደረገው። ከስም በላይ ስም ሰጠው። ኧረ ሃሌሉያ! ለዚህ ስም ክብር ያለው፣ ለዚህ ስም እልልታ ያለው፣ ለዚህ ስም አድናቆት ያለው፣ ለዚህ ስም ክብር አለኝ የሚል፣ የመነሳቴ፣ የመቆሜ፣ የመውጣቴ፣ የመግባቴ ስሙ ነው የሚል እንደገና ለስሙ ክብር ያለው፣ አባቱ ያለ ልክ ከፍ ከፍ ያደረገው ስም፣ በሰማይ በምድር ከምድር በታች ያሉ ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስ ሁሉ ኢየሱስ ጌታ፣ ኢየሱስ ጌታ፣ ኢየሱስ ጌታ፣ ኢየሱስ ጌታ እንደሆነ ይመሰክር ዘንድ ነው። በአንቺ ቤት ላይ ኢየሱስ ማን ነው? ኧረ ጩኹና ተናገሩ። ኢየሱስ ማን ነው? በልጆችሽ ላይ ኢየሱስ ማን ነው? በስራችሁ ላይ ኢየሱስ ማን ነው? በአገልግሎታችሁ ላይ ኢየሱስ ማን ነው? ኧረ በቤታችሁ ላይ ኢየሱስ ማን ነው? ኧረ በልጆቻችሁ ላይ ኢየሱስ ማን ነው? ሃሌሉያ! ኢየሱስ እሱ ጌታ ነው። ጌታ ነው። ጌታ ነው። አባ እንወድሃለን፣ እናመሰግንሃለን፣ እናከብረሃለን። ለቃል ልባችን ይከፈት። እንደ ሊዲያ ልባችን ይከፈት። 30ም 60ም 100ም እጥፍ በኢየሱስ ስም ያፍራ። ማንኛውም አጋንንታዊ ተጽዕኖ በስምህ ስልጣን መታነው፣ ይመታ። ኮቴ ተከትሎ የገባ መንፈስ ሁሉ ወጋነው፣ ይወጋ።
በኢየሱስ ስም ይወጋ። የበሽታ ኃይላት ይመቱ። የጨለማ ኃይላት ይመቱ። በኢየሱስ ስም ወጋናቸው፣ ይወጉ። ቀኝ እጆቻችሁን አንሱና እኔ በደም ተገዝቻለሁ በሉ እስኪ። ኢየሱስ በደሙ ገዝቶኛል በሉ። ድምፃችሁን ከፍ አድርጉና ኢየሱስ በደሙ ገዝቶኛል በሉ። አየሩ ይስማ፣ ሰማያት ይስሙ። ኢየሱስ በደሙ ገዝቶኛል በሉ። እኔ የራሴ አይደለሁም፣ በደም ተገዝቻለሁ። ዋጋዬ እጅግ የከበረ ነው። ዋጋዬ ውድ ነው። ዋጋዬም ደግሞ የኢየሱስ ደም ነው። ኢየሱስ የራሱ አድርጎኛል። እኔ የእግዚአብሔር መንፈስ ማደሪያ ነኝ፣ ቤተ መቅደስ ነኝ። እኔ ውስጥ የእግዚአብሔር መንፈስ አለ። እኔ የመለኮት ማደሪያ ነኝ። የበሽታ ማደሪያ አይደለሁም። የድግምት ማደሪያ አይደለሁም። አረ ተናገሩ፣ አይደለሁም በሏ። አይደለሁም። የበሽታ ማደሪያ አይደለሁም። የመተት ማደሪያ አይደለሁም። እኔ ቤተ መቅደስ ነኝ። የእግዚአብሔር መንፈስ ማደሪያ ነኝ። አረ የሚያምን አማኝ እልልታ፣ ጭብጨባ ለጌታ። ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። እኛ የእግዚአብሔር መንፈስ ማደሪያ፣ ተንቀሳቃሽ፣ ሃሌሉያ፣ ቤተ መቅደስ። አጠገባችሁ ያለውን ሰው ነካ አርጉት። እናንተ ተንቀሳቃሽ ቤተ መቅደስ ነህ በሉት። ተንቀሳቃሽ ቤተ መቅደስ፣ ተንቀሳቃሽ ቤተ መቅደስ። ወይ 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 ወይ! አረ የገባው አለ። ተንቀሳቃሽ ቤተ መቅደስ። አረ ሃሌሉያ! ተንቀሳቃሽ ቤተ መቅደስ፣ ሰው መጥቶ የሚሳለመው ሳይሆን ተንቀሳቃሽ ቤተ መቅደስ። ውስጥሽ መለኮት አለ፣ ውስጥ መለኮት አለ። የትንሣኤ መንፈስ አለብህ። የሚችል የለም፣ የሚያቆምህ የለም፣ የሚከለክል የለም፣ የሚገታ የለም። አረ ሃሌሉያ! Wow! ምድር ላይ ቁጭ ብለን እናንተ የአሜሪካ ቪዛ እንኳን ስናገኝ እንዴት ነው የፈነደቅነው? አስቡት። ቪዛ የተሰጠን ቀን የተሰማንን ደስታ አስቡ። የአሜሪካን ቪዛ፣ የሰማይ ቪዛ። አረ እናንተ የሰማይ ቪዛ፣ ምድር ላይ ቁጭ ብለህ ሰማያዊ ዜግነት ፓስፖርት የተቀበል፣ አገር ሰማይ የሆነ፣ አረ እኔ ነኝ የሚል እዚህ ቤት ካለ እጆቻችሁን አንሱና እልልታ፣ ጭብጨባ። ወይ ሃሌሉያ! ዜግነታችን ሰማያዊ። አሜን፣ አሜን፣ አሜን። አዎ፣ እኛ ጋር እዛ አስኮ ተሰብስቦ ጴንጤዎች ይጮሃሉ ይሉናል። እየጮህን አይደለም፣ ንፋስ እየጎሰምን አይደለም። የሚገነጠለው እየተገነጠለ። ሃሌሉያ! ተራ ሰዎች አይደለንም። አጠገባችሁ ያለውን ሰው አንተ ተራ ሰው አይደለህም በሉልኝ። አንቺ ተራ ሰው አይደለሽም። ሰማይ ያቅሻል። ኧረ ሃሌሉያ! ሰማይ ያቅሃል፣ ሰማይ ያቅሻል። መንገድ እኮ ይለቀቃል። እናንተ ባለስልጣን ሲመጣ፣ ኢትዮጵያ ውስጥ ባለስልጣን ሲመጣ ቦሌ በሙሉ መንገድ ሰውን ሁሉ ወደ ጓሮ ሂድ ይባላል። ለምን? ባለስልጣን። የሁላችሁ ሰማይን ወክለን ምድር ላይ የተቀመጥን፣ አንቺ ስትመጪ፣ አንተ ስትመጣ መንገድ ልቀቅ። ለምን? ባለስልጣን መጥቷል። ባለስልጣን መጥቷል። ኧረ position ኣችሁን እወቁ። Position ሽን እወቂ። መንገድ ሁሉ የሚለቀቅልሽ፣ መንገድ የሚለቀቅልህ። ኧረ ሃሌሉያ! ኧረ እኔ ተራ ሰው አይደለሁም በሉ እስኪ። ኢየሱስ ጌታ ነው። እናንተ ተራ ሰዎች አይደለንም። ኢየሱስ እንዴት እንዳከበረን፣ በቀኙ እኮ ነው ያስቀመጠን። በቀኙ ቁጭ ብለናል። አሁን እዚህ ተሰብስበን አታስብ። በመንፈስ ይኸው በመንፈስ በሰማያዊ ስፍራ በቀኙ፣ ሃሌሉያ፣ የተቀመጠ ሰራዊት። ኧረ ሃሌሉያ! ወይ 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 ወይ! ሰማይን ወክለን የተቀመጥን ለሱ ክብር አለን፣ እልልታ አለን፣ ጭብጨባ አለን፣ ጩኸት አለን፣ ክብር አለን። ሃሌሉያ! አባት ሆይ እናመሰግንሃለን። ከእኛ ጋር ስላለህ ተባረክ። መንፈስህ በዚህ ስላለ ተባረክ። ክብርህ በዚህ ስላለ ተባረክ። ሁሉ ላንተ ክብር ይሁን። በናዝሬቱ ጌታ በኢየሱስ ስም ጸለይኩ። እልልታ ጭብጨባ አምጡና ቁጭ በሉ። ሃሌሉያ።
ትንቢታዊ መልእክት። አሜን አሜን። ከትንቢቶች በላይ የሆነ ትንቢት የእግዚአብሔር ቃል፣ ከመገለጥ በላይ የሆነ መገለጥ የእግዚአብሔር ቃል። አሜን አሜን። የሁላችሁ የቱንም ያክል ትንቢት ብነግራችሁ ትመዝኑትና ትጥሉታላችሁ። ይሄ ቃል ግን አይወድቅም። ይሄ ቃል አይጣልም። ሰማይ የጸናበት፣ ምድር የጸናበት፣ ሃሌሉያ። ቃሉ ሲለቀቅ ለእኔ ነው እያልክ ዘለህ ከአየሩ ላይ ውሰደው። ነገር ተቀይሮ፣ ስም ተቀይሮ፣ ህይወት ተቀይሮ፣ አገልግሎት ተቀይሮ ከዚህ ቤት ትወጣለህ። አሜን አሜን። ክብር ለጌታ ይሁን። በጌታ ፊት ጸልያለሁ። ለልጆች ምን ልበልልህ? መልእክተኛ ስለሆንኩ ምን ልበልልህ? ምን ላውራልህ? ስለማቅ አልሰብክም። ስለዚህ ምን ልበል ብዬ ጸለይኩ። ጌታ ለልጆቼ እንዲህ በያቸው አለኝ፣ ንገሪ አለኝ። አሁን የምነግራችሁ በህይወታችሁ ይሆናል። አሜን። የሁላችሁ ሙሽሮች ኬክ ሲቆርሱ ልክ ኬክ ቆርሰው ከጨረሱ በኋላ ሚዜዎቻቸው በቅርጫት የሞላ ከረሜላ ይዘው ይመጣሉ አይደል? ከዛ በኋላ አፈስ ያደርጉታል። ሙሽራው ሙሽሪትም ከዛ ላይ አፈስ አድርገው ሲይዙ እዛ የታደመው ህዝብ በሙሉ ኮትና ሱሪ የለበሰ የዘነጠ፣ ህፃኑ፣ የተማረው፣ ያልተማረው፣ ትንሹ፣ ትልቁ፣ አሮጊቱ በሙሉ እዚህ ጋ እዚህ ጋ እዚህ ጋ ይላል፣ ይሻማል። እውነት ነው። እዚህ ጋ ይላል። ከዛ ሙሽሮቹ ምን ያደርጋሉ? ይወረውራሉ። እየተናጠቀ ምን ያደርጋል? ይወስዳል። የሙሽራ ከረሜላ አይገርምም? የውላችሁ የሙሽራ ከረሜላ ሰው ከተናጠቀ ሰማይና ምድር የጸናበት ቃል ሲለቀቅማ ለእኔ ነው እያልሽ እየዘለልሽ ከወሰድሽ፣ ለእኔ ነው ብለህ እየዘለልክ ከወሰድሽ ነገር ተቀይሮ ትወጣለህ። ስም ተቀይሮ ትወጣለህ። አገልግሎት ተቀይሮ ትወጣለህ። የእግዚአብሔር ቃል ሲናገር የእግዚአብሔርን መንግስት ግፈኞች ይናጠቋታል። አጠገብ ያለው ሳይቀድምህ ለእኔ ነው እያልክ እየዘለልክ ተናጠቅና ውሰድ፣ ታሪክ ይቀየራል። አሜን አሜን። እግዚአብሔር እንዲህ ነው ያለኝ፣ ለእናንተ ዛሬ በዚህ ለተገኛችሁ ቅዱሳን የገባሁትን የተስፋ ቃል የምፈጽምበት ዘመን መጣ። አረ አሜን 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 አሜን። ተስፋ አለኝ የሚል፣ ቃል አለኝ የሚል፣ ትንቢት አለኝ የሚል፣ የምጠብቀው ነገር አለ የሚል ለእናንተ እናገራለሁ። ቃል አለኝ ዘመን ያስቆጠረ የምጠብቀው ለምትሉ ለእናንተ እናገራለሁ። እግዚአብሔር እንዲህ ይላል፣ የሚፈጸምበት ዘመን መጣ። ትንቢቱ ስጋ የሚለብስበት ዘመን መጣ። አረ ለእኔ ነው የሚል ዝልል ብለህ አሜን ብለህ ውሰድ። ሃሌሉያ። ትንቢቱ ስጋ የሚለብስበት፣ አሜን አሜን። እሟ የምትልበት እቅፍ አድርገህ ማለት ነው። ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር እንዲህ በያቸው ነው ያለኝ፣ የገባሁትን የተስፋ ቃል የምፈጽምበት ዘመን መጣ። አጠገባችሁ ያለውን ሰው እንኳን ደስ አለህ፣ ዘመን መጥቷል። የተስፋ ቃል የሚፈጸምበት፣ ትንቢት የሚፈጸምበት፣ እውን የሚሆንበት፣ የምታይበት፣ የምታቅፍበት ዘመን መጣ። አረ ለእኔ ነው ፓስተር ዘመን የመጣው የሚል ሃሌሉያ አሜን ብላችሁ ውሰዱ። ክብር ለኢየሱስ ይሁን። Wow! ኢየሱስ ያድናል። የሁላችሁ ዘፍጥረት ምዕራፍ 12 ላይ ከቁጥር 1 ጀምሮ፣ ዘፍጥረት ምዕራፍ 12 ከቁጥር 1 ጀምሮ እንደዚህ ይላል። እግዚአብሔርም አብርሃምን አለው፣ ከአገርህ ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ። ከየት? ከዘመዶችህ ከአባትህ ቤት ምን አድርግ? ተለይተህ ውጣ። እግዚአብሔር ለአብርሃም ተገልጦ ውጣ አለው። ውጣ ሲለው አብርሃም የት ነው ያደገው? ማን ነው ብላችሁ ብትጠይቁ አብርሃም የተወልዶ ያደገው ጣዖትን በሚያመልኩ ቤተሰብ መካከል ነው። እግዚአብሔርን በማያውቁ አስተሮትን በኣሊን በሚያመልኩ ዙሪያ ነው ተወልዶ ያደገው። አብርሃም እግዚአብሔርን አያውቅም። እግዚአብሔር ግን ለአብርሃም ተገለጠና አብርሃም አለው፣ እኔ ወደማሳይህ ምድር ከዚህ ጣዖትን ከሚያመልኩ ቤተሰብ ተለይተህ ውጣ፣ እፈልግሃለሁ። ከዘመዶችህ፣ ከወገኖችህ፣ ከሀገርህ፣ ካደግክበት ከዚህ ሰፈር ውጣ ሲለው እንዲሁ ዝም ብሎ ውጣ አላለውም። እኔ ይህን ክፍል ሳነብ የገረመኝ ነገር ብዙ ጊዜ አብርሃም ይስሐቅን ሊሰዋ ሲያቀርብ አመነ ነው አይደል የምንለው?
ገና እኮ ምንም በሌለበት፣ እግዚአብሔርን ሳያውቀው፣ ቤተሰቦቹ የሚያመልኩት ጣዖት ነው። በጣዖት በሚያመልኩ መካከል እያለ እግዚአብሔር ተገልጦ ውጣ ሲለው እሺ ያለ ሰው ነው። እምነቱ ከዛ ነው የጀመረው። ኦ እኛ አታስታውሱ፣ ጌታን የምትቀበሉ ሲባል በሞኝነት ብድግ ብለን የተቀበልንበት ዘመን ልክ እንደዛ ማለት ነው። በቃ እሺ ብሎ ተነስቶ ሊወጣ ሲል እግዚአብሔር ሰባት የተስፋ ቃል ገባለት። ሰባት፣ ሰባት የእግዚአብሔር ቁጥር ነው። ሰባት ፍጽምናን ያመለክታል። ተመልከቱ፣ እዚሁ ቁጥር 2 ላይ ታላቅ ሕዝብ አደርግሃለሁ። አንደኛ አብርሃም የምገባልህ የተስፋ ቃል አንደኛ ታላቅ ሕዝብ አደርግሃለሁ፣ ሁለተኛ እባርክሃለሁ፣ ሶስተኛ ስምህን አከብረዋለሁ፣ አራተኛ ለበረከት ሁን፣ አምስተኛ የሚባርኩህን እባርካለሁ፣ ስድስተኛ የሚረግሙህን እረግማለሁ፣ ሰባተኛ የምድር ነገሮች ሁሉ በአንተ ይባረካሉ። የምድር ነገድ በሙሉ ምን ይሆናል? በአንተ ይባረካል። ሰባት የተስፋ ቃል እግዚአብሔር ገባለት። አንደኛ ምን አረግሃለሁ? አከብርሃለሁ፣ እባርክሃለሁ፣ እባርክሃለሁ። አንተን የሚረግሙትን እረግማለሁ፣ የሚባርኩትን እባርካለሁ፣ ስምህን አገነዋለሁ እያለ እግዚአብሔር ሰባት ሲገባለት ይሄንን በእንግዲህ በጆንያ ይሁን በምን ተሸክሞ አምኖ እግዚአብሔርን ወጣ። እኔ ወደማሳይ ምድር ምን አድርግ? ውጣ ሲለው እሺ ብሎ ወጣ። ታምኖ እግዚአብሔርን ወጣ። እና አብርሃም ሲጠብቅ ምንም ነገር የለም። አብርሃም ከቤተሰቦቹ ከዘመዱ ተለይቶ ውጣ ሲባል የ75 ዓመት ሽማግሌ ነው። 75 ዓመቱ ነው። ተመልከቱ። ውጣ ሲለው እሺ ብሎ ወጣ። እና እንዴ ይሄ እግዚአብሔር እንዲህ ብሎኛል፣ ሰባት የተስፋ ቃል ገብቶልኛል፣ ግን አንዱም የለም። እባርክሃለሁ ብሎኛል፣ የለም። የምድር ነገድ ሁሉ ምን ይሆናል? በአንተ ይባረካል ብሎኛል፣ የለም። ጭራሽ ይኸው ቤቴ ድክ ድክ የሚለው ኤሌዘር ሊወርሰኝ ነው ብሎ በጭንቀት ቁጭ ብሎ እያለ ምዕራፍ 15 ቁጥር 1 ላይ እግዚአብሔር ለአብርሃም ተገለጠ። ዛሬም እንደዚህ ለአንድ ሰው ይገለጥለታል። ኧረ ሃሌሉያ! ለእኔ ነው የሚገለጠው የሚል ይጩህና አሜን። ተገለጠና አብርሃም ሆይ አትፍራ፣ እኔ ለአንተ ምንድን ነኝ? ጋሻ ነኝ። ዋጋህ እጅግ የከበረ ነው። አትፍራ፣ ፈርተሃል፣ ሳይ ፈርተሃል፣ አትፍራ። ምን አትፍራ ትለኛለህ? ኪዳን ገብተህ ቃል ገብተህ ከምድር ውጣ ብለህ ወጥቼ ጉድ አረከኝ አለ ይመስላል። ይኸው ቤቴ ድክ ድክ የሚለው ኤሌዘር ሊወርሰኝ ነው ወይኔ ሲል ና ውጣ አለው እግዚአብሔር። የሰማይ ከዋክብቶችን ቁጠር። ሲቆጥር አንድ ሁለት ራቀበት፣ አልቻለም። በቃ አሸዋውን እፈስና ቁጠር አለው። መቁጠር አልቻለም። ይኸውልህ እንደዚህ እባርክሃለሁ፣ እንደዚህ ነው የምባርክህ፣ አትፍራ አለው። ያኔ አብርሃም መጥቶ እግዚአብሔር ስላጽናናው ደስ አለውና በቃ እግዚአብሔር ያለኝን ቃል ሊፈጽም ነው ብሎ ሃሌሉያ ብሎ ማለት ነው። ልክ እኛ እዚህ እንደምንለው ሃሌሉያ ዛሬ እግዚአብሔር ተናገረኝ አጽናናኝ ብለን ወንበር ሰብረን እንደምንሄደው ሆ ብሎ ገባ። ቤቱ ሲሄድ የለም፣ ጸጥ ጭጭ ነው። እግዚአብሔር እንዲህ ብሎ አልነበር እንዴ ትላለች ሚስት ደግሞ። የለም። እግዚአብሔር ተስፋ ገብቷል፣ ግን የለም። እግዚአብሔር አውርቷል፣ ግን የሚታይ ነገር የለም፣ የሚጨበጥ ነገር የለም። አሁንም አብርሃም ተስፋ ቆርጦ እያጉረመረመ እያለ ሳራ መጣች። ምዕራፍ 16 ቁጥር 1 ላይ በቃ ይሄ እግዚአብሔር ከመናገር ውጪ ማድረግ አያውቅም። ይሄ እግዚአብሔር ብቅ እያለ እየመጣ አደርጋለሁ ነው የሚለው፣ እሰራለሁ ነው የሚለው፣ አበዛሃለሁ ነው የሚለው። ግን ሲሰራ አላየነው። ውጣ ብሎ ይኸው ካለህበት ከአባትህ ቤት ወጣን። የት አለ? አከብርሃለሁ አለ፣ እባርክሃለሁ አለ። የት አለ? ስለዚህ ምን እናርገው? እግዚአብሔርን እንርዳው። እግዚአብሔርን እኛ እንርዳው፣ ደግሞ አፍሮ ከቤታችን እንዳይቀር። ስለዚህ የራሳችንን መንገድ እንጀምር። በቃ ይሄ እግዚአብሔር ድሮ አባቶች እንደሚተርቱት ማለት ነው፣ እርዱኝ እረዳችኋለሁ ይላል ይሉ የለ፣ ልክ እንደዛ በቃ እንርዳው አለችው። ልክ ነሽ አለ አብርሃም። አብርሃምም ልክ ነሽ፣ ይሄ እግዚአብሔር ጠዋትም ማታም እየመጣ አደርጋለሁ እንጂ ሲያደርግ እኔም አላየሁም። ስለዚህ የራሳችንን እርምጃ እንውሰድ። ግባ ስትለው እሺ ብሎ ገባ። እግዚአብሔር አደርግልሻለሁ አደርግልሃለሁ እያለ ሲናገር እዚህ በሞኝነት አሜን ብለህ እግዚአብሔር እኮ ብሎኝ ነበረ፣ ጠብቄ ጠብቄ ግን የለም፣ ስለዚህ እስኪ በቃ እዚህ ካልዳረኝ፣ እዚህ ካላመጣ፣ እስኪ ወደ ግብፅም እኮ እሷ እኮ ጌታን አልተቀበለችም እንጂ ክርስቲያን ታስንቃለች ብለህ አፈፍ አፈፍ ብታረጊ ጉድፈላ። አጠገባችሁ ያለው ሰው ጉድፈላ እንደሱ ከሆነ በሉልኝ። አዎ ጉድፈላ። አፈፍ አደረገ አብርሃም። ችግር የለም አለ። በቃ ያው ነው፣ መጽናናት ነው አለችው። መጽናናት ነው፣ በልጅ ነው አይደለም የምንታነጸው፣ ያው ነው፣ ያው ነው አለች። ያው አይደለም፣ ያው አይደለም በሉልኝ አጠገባችሁ። ያው አይደለም። አቋራጭ መንገድ፣ አቋራጭ መንገድ አስኬደችው። እሱም እሺ ብሎ ተስማማ፣ ገባ። አጋር እንዳረገዘች ባየች ጊዜ ምን አረገች ይላል? እመቤቲቱን አቃለለቻት፣ አዋረደቻት። አጋር ውሃ አምጪ እስኪ የሚጠጣ ስትላት፣ አአ ነፍሰ ጡር ነኝ፣ ራስሽ ቅጂና ጠጪ ማለት ጀመረች። እዴ አንቺ እኮ ምንድን ነሽ? ሰራተኛ እኮ ነሽ፣ ግቢና እንጀራውን ጋግሪ ስትላት፣ አአ ነፍሰ ጡር ነኝ አልታዘዝም ማለት ጀመረች። እቤት ውስጥ ምን ሆነ? ጦርነት። አብርሃምና በእኔና ባንተ መካከል እግዚአብሔር ይፍረድ፣ ይኸው ምስት እንድትሆን ብሰጥህ አልታዘዝ አለችኝ፣ ይኸው አቃለለችኝ፣ አዋረደችኝ፣ ይኸውልህ ቤቱ ተበጠበጠ። እነግራችኋለሁ እግዚአብሔር የተስፋ ቃል ገብቶላችሁ በዚህ መጠበቅ አቅቷችሁ አይ በቃ እግዚአብሔርን ልርዳው ያው ነው እኮ ብላችሁ አቋራጭ መንገድ ልትጠቀሙ የሚያሰባችሁ ሰዎች ካላችሁ መዋረድ፣ መቃለል፣ ማፈር ይመጣል። ይሄ እንዳይሆን እግዚአብሔር ያለውን ቁጭ ብሎ መጠበቅ። ስለዚህ አጠገባችሁ ያለውን ሰው እግዚአብሔር መጠበቅ ካንተ ይጠበቃል በሉት። የተስፋ ቃል የሚፈጸመው ስትጠብቅ ነው በሉት። አሜን። ክብር ለጌታ ይሁን። ከዛ ተበጣበጡ። አብርሃም አዘነ፣ አዘነ፣ በቃ ቆዘመ። ወይኔ ይሄ እግዚአብሔር ጉድ አረገኝ፣ ይሄ እግዚአብሔር አደርጋለሁ ብሎኝ ይኸው ከቤት ያስወጥቶኝ ወይ ብሎ ማለት ነው። ዱላውን ይዞ ቡና ጠጥቶ ምሳውን በልቶ መተኛት በሚገባበት ሰዓት እሱ ዱላ ይዞ በቀትር ሰዓት በር ላይ ቁጭ ብሏል። ምዕራፍ 18 ቁጥር 1 ላይ አንብቡ ዘፍጥረት። በቃ ተክዞ ይሄ እግዚአብሔር አይ እያለ ማለት ነው። ይሄ እግዚአብሔር አይ ሲባል መጣ። መምጣት የማይሰለቸው፣ መናገር የማይሰለቸው፣ ኪዳን መግባት የማይሰለቸው፣ የእሱ ተስፋ መቁረጥ እሱን የማያዘገየው እግዚአብሔር መጣ። ይኸው ዛሬ አንድ ሰው ቤት እግዚአብሔር ይመጣል። የው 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 አንድ ሰው ቤት እግዚአብሔር ይመጣል። ተስፋን ያስጨብጣል። ኧረ እኔ ነኝ የምጨብጠው የሚል አሜን። መጣ እግዚአብሔርና አብርሃም አለው። አብርሃም ተክዞ ቁጭ ብሏል። የመምሬ አድባር ዛፍ ጋር ቁጭ ብሏል። ዱላውን ይዞ አስቡት አብርሃም። እግዚአብሔር ይናገራል ይናገራል፣ ግን የለም። ተስፋ ብቻ የሆነባችሁ፣ ትንቢት ብቻ የሆነባችሁ፣ በዓይናችሁ ማየት ያቃታችሁ፣ እኔ እኮ ትንቢት ይነገራል ይነገራል አንዱም ሲፈጸም አላየውም ለምትሉ መልእክት ይዤ መጥቻለሁ። ተስፋችሁን ሊያስጨብጣችሁ፣ የተናገራችሁ ሊሆን፣ እግዚአብሔር ያለውን ሊያስይዛችሁ ቀን ቆርጦ ቀን ወስኖ እግዚአብሔር ወደ ቤታችሁ መጣ። እግዚአብሔር ወደ ቤትሽ መጣ። እግዚአብሔር መጣና አብርሃም አለው። አቤት ሲል ሚስት ሳራ ወዴት ናት? እሷ በጓዳ እዛ ከድንኳን ጀርባ ናት አለ። እንግዲህ አብርሃም የዛሬ ዓመት በዚህ ሰዓት በዚህ ጊዜ ወደዚህ ስፍራ እመጣለሁ፣ ሚስት ሳራ ወንድ ልጅ ትወልዳለች አለ። ያኔ ሳራ ሰማችና ብላ ሳቀች። አረ ይሄ እግዚአብሔር ዘንድሮም ይናገራል፣ ዘንድሮም ተስፋ ይገባል፣ እንደው በቃ ዝም አይልም። እንዲህ እንደዚህ ያላችሁ ሰዎች ዛሬ መልእክት አለኝ። ጆሮ ያለው ይስማ። እግዚአብሔር ቀን ቆጥሮ፣ እግዚአብሔር በቃ ብሎ ነገርሽን ሊያስይዝሽ ተስፋውን ሊያስጨብጥ ይኸው ቀን ቆጥሮ መጥቶልሃል። የተቆረጠ ቀን የተቆረጠ እናገራለሁ፣ በመንፈስ እያየው ነው። አንዳንዶች ይሄ ዓመት ሳያልቅ፣ ይሄ ዓመት ሳያልቅ ተስፋችሁን ከጌታ ትቀበላላችሁ። አረ እኔ ነኝ የምቀበለው የሚል ብድግ ብሎ አሜን። አረ ጩሁና አሜን። ጌታ ምስክሬ፣ አንዳንዶች ይሄ ዓመት ሳያልቅ እግዚአብሔር እንደዚህ ቆጥሮ የሚያስረክባቸው ሰዎች አሉ።
2017 ዓመት ሳያልቅ፣ ይሄ ዓመት ሳያልቅ እግዚአብሔር እንደተናገረው ሆነልኝ የሚል፣ ተፈጸመልኝ የሚል ምስክርነቶች አንድ አይደለም፣ ሁለት አይደለም፣ ሶስት አይደለም፣ ብዙ ሰዎች እዚህ መካከል አሉ። ኧረ እኔ ነኝ አንደኛዋ የሚል አሜን ብሎ ከሰማይ ይውሰደው። ተናጠቂና ውሰጂ። ሃሌሉያ! ኢየሱስ ያድናል። ወይ አለች። ይሄ እግዚአብሔር አሁንም እንደው ቢቀርበት ምን አለ? አንዳንዴ ውይ አሁንስ በቃኝ ጌታ እንዲህ ይላል ሲሏችሁ ውይ የምትሉ፣ ኧረ መጣ። ቀን ቁርጥ አረገና መጣ። አሁን እስከ ዛሬ እንዲሆን አልነበረ፣ የሚያስጠብቅ ነበር። አሁን ግን አመቱ ተቆርጦ፣ ወቅቱ ተቆርጦ፣ ጊዜው ተቆርጦ፣ በዚህ አመት ተብሎ፣ ኧረ ሰዓቱ ተነግሮ፣ ሁኔታው ተደላድሎ፣ ነገሮች ተስተካክለው ሊያስረክብሽ ሊያስረክብ፣ ሊያሳቅፍ ሊያሳቅፍሽ እግዚአብሔር ወደ ቤትሽ መጣ። እግዚአብሔር ወደ ቤትሽ መጣ። አረ ይሁንልኝ የሚል አማኝ ካለ፣ እዚህ ቤት አማኝ ካለ፣ ሃሌሉያ። በቃ ይሄ እግዚአብሔር አሁንም ይናገራል ብላ ስትስቅ ቁርጥ አረገና የዛሬ ዓመት አለ። የዛሬ ዓመት አለ። ከዛ እንግዲህ ነው ምዕራፍ 21 ላይ፣ ምዕራፍ 21 ቁጥር 1 ላይ እንዲህ የሚል ቃል አለ። እግዚአብሔር እንደተናገረው፣ እግዚአብሔር እንደተናገረው፣ እግዚአብሔር እንደተናገረው ሳራን ምን አደረገ? አሰበ። አንድ ሰው እዚህ ቤት የሚታሰብ አለ። እንደተናገረሽ እንደተናገረ የሚታሰብ ሰው አለ። አረ እኔ ነኝ የሚል አማኝ ካለ ብድግ በልና የኔ ነው ብለህ ውሰደው። አረ ሃሌሉያ! እንደተናገረ ሳራን ምን አደረገ? አሰበ። የሚታሰብ ሰው አለ። የሚታሰብ ሰው አለ። እኔ ነኝ የሚል አለ ወይ? ፓስተር እኔ ነኝ፣ እኔ ነኝ ዘመን ያስቆጠረ ተስፋ ያለኝ እኔ ነኝ የምወስደው የሚል አማኝ ካለ ጩሁና አሜን ብላችሁ ውሰዱ። ሃሌሉያ! እንደተናገረው ሳራን ምን አረገ? አሰበ። እግዚአብሔር እንደተናገረው ለሳራ አደረገላት። እንደተናገረው እንዳወራሽ የዛሬ 20 ዓመት ሊሆን ይችላል። የዛሬ 15 ዓመት ሊሆን ይችላል። የዛሬ 30 ዓመትም ሊሆን ይችላል። የዛሬ 10 ዓመትም ሊሆን ይችላል። በህልም ሊሆን ይችላል። በቃሉ ሊሆን ይችላል። እረ በነቢያት መጥቶ ሊሆን ይችላል። የተናገረሽ እሱ፣ ያወራሽ እሱ፣ ያየሽውን እሱን ሊያወርስሽ እግዚአብሔር ቀን ቆጥሮ መጣ። አረ መጣልኝ የሚል አማኝ ብድግ ይበልና ከአየሩ ላይ ዘሎ ይውሰደው። አረ ሃሌሉያ! የው እግዚአብሔር ሲያስብና እግዚአብሔር እንደተናገረው ሲያደርግ ጎረቤት እያየ፣ ሰፈርተኛ እያየ፣ መንደርተኛ እያየ፣ አትወልድም እንዴ የሚሉ እያዩ፣ የሚጠቋቆሙ እያዩ፣ አያያ እሷ እኮ ማህፀኗ ተዘግቷል፣ እሷ እኮ አታገባም የሚሉ እያዩ እጅ ባፍ የሚያስጭን ነገር ሊያደርግ እግዚአብሔር ቆርጦ ወደ ቤትሽ መጣ። እግዚአብሔር ቀን ቆጥሮ ወደ ቤትህ መጣ። አረ ለእኔ ነው ፓስተር የሚል አማኝ ካለ ይውሰደው። ሃሌሉያ! ቁርጥ አድርጎ መጣ ይሄ እግዚአብሔር። ሃሌሉያ! እቤትሽ ይመጣል፣ እቤትህ ይመጣል። ተስፋህን ሊያስጨብጥ በሉልኝ አጠገባችሁ ያለውን ሰው። የተናገረ ሊሆን፣ ያለህ ሊሆን፣ ያወራህ ሊሆን፣ ያሳየህ ሊሆን፣ የነገረ ሊሆን፣ አንዱም አይቀርም፣ አንዱም አይቀርም፣ አንዱም አይቀርም። ሊያስረክብ ሊያስረክብሽ እግዚአብሔር ወይ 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 ሃሌሉያ! ሊያስረክብ። 100 ብርና 50 ብር ይዛችሁ ቱ እያላችሁ ትቆጥሩታላችሁ እንዴ? ድፍን 100 ብርና 50 ብር ይዛችሁ 150 ብላችሁ ነው ቁጭ የምታደርጉት። የታሸገ ከባንክ 1000፣ 2000፣ 10,000 ዶላር ብታወጡ ምንድን ነው የምታደርጉት? ቱ እያላችሁ የምትቆጥሩት። ይኸው እንዲህ ቱ እያልሽ እየቆጠርሽ፣ ቱ እያልክ እየቆጠርክ፣ ይሄ የዚህኛው ነው፣ ይሄ የዚህኛው ነው፣ ይሄ በዚህ ዓመት የነገርኩሽ ነው፣ ይሄ በዚህ ዓመት ያሳየውሽ ነው፣ ይሄ በዚህ ዓመት ያሳየው ነው። እግዚአብሔር እንዲህ እያለ የሚያስረክባቸው ሰዎች አሉ። አረ እኔ ነኝ የሚል ከመቀመጫ ብድግ በልና አሜን ብለህ ውሰደው።
ሃሌሉያ። በቃ እየቆጠርክ ቁጥር አድርገህ የምትረከበው፣ የምትረከበው፣ የምትረከቢው ይሄ በዚህኛው ዘመን ዋጋ የከፈልሽበት፣ ይሄኛው በቃ እግዚአብሔር የለም፣ እግዚአብሔር ረስቶታል ብለሽ የተውሽውን፣ እግዚአብሔር ረስቶታል ብለህ የተውከውን እንደዚህ ሊያስረክብህ ቀን ቆርጦ የተቆረጠ የተወሰነ። አረ አሜን፣ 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 አሜን። በቃ እንደዚህ ነው የሚሆነው። በቃ እንደዚህ ነው የሚሆነው። እግዚአብሔር አሰባት ይባላል። እግዚአብሔር አሰበው ይባላል። አረ ሰው ሁሉ የሚያየው ነገር፣ ሰው ሁሉ የሚሰማው፣ አዋዋዋዋዋዋው የነገርኩህን እስካደርግልህ ድረስ አልተውህም፣ አልተውህም። የነገረሽ፣ በልጅነትሽ ያለሽ፣ በወጣትነት ያለ፣ እንደው የዛሬ 20 ዓመት የነገረ፣ ተኝተህ ያለምከው እሱ ሳይሆን መሞት የለም። ነካርጉትና አጠገባችሁ ሳይፈጸም መሞት የለም በሉኝ። ያለ ሳይሆን መሞት የለም። አረ የለም፣ የለም፣ ነውር ነው። እግዚአብሔር ካለ፣ እግዚአብሔር ከተናገረ፣ እግዚአብሔር ካወራ ሳይፈጸም መሞት የለም፣ መሞት የለም። ሃሌሉያ። ወገኖች፣ እግዚአብሔር ብቻ ይበል፣ እግዚአብሔር ብቻ ያሳይ። እሱ ካሳየ ይሆናል። አንቺ ብትረሺው ይመጣል እሱ። ረስተሽዋል ግን ይኸው ብሎ ይመጣል። አረ ሃሌሉያ! ኢየሱስ ጌታ ነው። አንድ ምስክርነት ሰማሁ። የዛሬ 20 ዓመት አካባቢ ሰምታችሁ ሊሆን ይችላል። ሰምታችሁ ሊሆን ይችላል። ፓስተር ዳንኤል መኮንን ናቸው የተናገሩት እና በካሴት ነው የወጣው። ምን ይላል? እግዚአብሔር ለአንድ ቤተሰብ መልእክት ሰጠኝ አሉ። የሰጠኝ አንድ ነገር ነው አሉ። አንድ ጥራና ለእነዚህ ቤተሰቦች ይሄንን ንገራቸው አለኝ። እሺ አልኩኝና ጠራኋቸው። ተንበረከኩ። መልእክት አለኝ ብዬ ነው ያንበረከኳቸው። ከዛ በልሳን ጸለይኩና እግዚአብሔር ያለኝን ስላቸው አለቀች። አንድ ናታ የነገረኝ እና ስነግራቸው አለቀች። ወይ ለዚህ ነው እንደ የጠራን እንዳይሉ ከራሴ እየጨመርኩ እንዲህ ትሆናለህ፣ እንዲህ ትሆናላችሁ እያልኩ አልኮኛሉ። ከዛ በኋላ እነሱም እልል ብለው ደስ ብሏቸው ወደ ቤታቸው ሄዱ። ከዛ ነው ችግሩ፣ መውጫ መግቢያ አጣዋሉ። ፓስተር፣ አንዱ ብቻ እኮ ነው የሆነው፣ ሌላው ነገር አልሆነም። አንዱ ግን ተፈጽሟል፣ ሌላው መቼ ነው የሚፈጸመው? መውጫ መግቢያ ሲያሳጡኝ፣ እንዴ ጌታ ሆይ፣ እነዚህ ሰዎች እኮ መውጫ መግቢያ ሳጡኝ፣ አንተ ነህ ተናገር ያልከኝ፣ ጠርቼ ተናገርኩ። ይሄንን የምነግራችሁ አሉ ለትምህርታችሁ ነው፣ ራሴን አጋልጬ የምነግራችሁ፣ ነገም እናንተ እንዳታደርጉት ብለዋሉ። ከዛ ጌታ ሆይ ምን ማለት ነው? እነዚህ ሰዎች እኮ መውጫ መግቢያ ሳጡኝ ብዬ ስል እግዚአብሔር እንዲህ አለኝ አሉ፣ ልጄ ሆይ እኔ ያልኩትን እኔ አድርጌያለሁ፣ አንተ ያልከውን ደግሞ አንተ አድርግላቸው። የሁላችሁ እግዚአብሔር ከተናገረ፣ እግዚአብሔር ካወራ፣ እግዚአብሔር ካሳየ፣ አረ ይፈጸማል፣ አረ ይሆናል። እግዚአብሔር ያለሽ ይሆናል። እግዚአብሔር የተናገረው ይሆናል። ችግሩ ቢበዛ፣ ፈተናው ቢበዛ፣ ማዕበሉ ቢበዛ፣ ምንም ይሁን ሳይፈጸም አይሞትም። አረ ነካ አርጉና ሳታይ አትሞትም በሉልኝ። ሳትቀበል አትሞትም በሉልኝ። ምንም አይነት መረጃ እጃችሁ ላይ ቢኖር ሳታዩ አትሞቱ። እግዚአብሔር ያለው ሳይፈጸም መሞት የለም። ነውር ነው፣ መሞት የለም። እግዚአብሔር ያለው ይፈጸማል። እግዚአብሔር እንደተናገረው ሳራን አሰበ። የመታሰብ፣ ተስፋን የመጨበጥ፣ የማየት፣ የመውሰድ ዘመን መጣ። ዘመን መጣ። እህቴ ዘመን መጣ። ጌታ ምስክሬ፣ ዘመን መጣልሽ። ኢየሱስ ጌታ ነው። ብድግ በይና ዘመኑ የኔ ነው በይ እስኪ። የኔ ነው በይ እስኪ። በቃ እግዚአብሔር ያለሽ የተናገረሽ ይኸው እንዲህ የምትረከቢው አንድ ሁለት ሶስት እያለ የሚያስረክብሽ ነገር አለ። ኧረ ሃሌሉያ! ዘመን መጣልሽ በሉና አጨብጭቡላት። ዘመን መጣ፣ ዘመን መጣ፣ ዘመን መጣ። ክብር ለኢየሱስ ይሁን። ስለ እሱ የምንከፍለውን ዋጋ የሚያይ ጌታ፣ እምቢ ብለን ዋጋ የምንከፍለውን ያይና ቱ እያለ የምንቆጥረው በቃ ይክሳል እኮ።
ይሄ በዚህ ጊዜ፣ ይሄ በዚህ ጊዜ እያለ ያስረክባል። ያው የምትረከብበት ይሄ ጉባኤ ምስክር ይሆናል። ይህች እህት እዚህ አደባባይ ላይ ማጃዳዳዳሶ ሮማኪያ ቦራባጃ አላማቲ ራቦሴኬረበዲያ ታያላችሁ። እግዚአብሔር በካሳ፣ እግዚአብሔር እንደተናገረ፣ እግዚአብሔር እንዳለ የሚሆንበት ዘመን መጣ። ሃሌሉያ! በቅንነት፣ በጽድቅ፣ በቅድስና ጌታን ያገለገለች እህት፣ ያገለገለች እህት፣ ረሃቧ እሱን መግለጥ፣ ረሃቧ እሱን ማሳየት፣ ረሃቧ ጥማቷ ኢየሱስን መግለጥ። አረ ኢየሱስን ለመግለጥ ሮጠሽ አንቺ መንገድ አትቀሪም። ተስፋ ተስፋ ይፈጸማል። አረ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሆነልሽ በሏት። ቀናችሁ እንደ ኧረ በደንብ ሆነልሽ በሏት። ሃሌሉያ፣ ሃሌሉያ። በደንብ እያየው ነው እግዚአብሔር እየቆጠረ፣ እንደዚህ የታሸገ የተቆጠረ፣ ይሄ የዚህ ዓመት፣ ይሄ የዚህ ዓመት፣ ይሄ የዚህ ዓመት፣ ይሄ የዚህ ዓመት እያለ ሲያስረክባት አያለሁ። አረ ሃሌሉያ! ስትረከብ አያለሁ። ልክ ከባለስልጣን፣ ልክ አንድ ሰው አንደኛ ሲወጣ፣ ሁለተኛ ሲወጣ፣ ልጆቻችን ትምህርት ቤት ሲሸለሙ ልክ ሄደው እንደሚቀበሉት የለም፣ ይሄ የዚህኛው፣ ይሄ የዚህኛው፣ ይሄ የዚህኛው እየተባለ ስትረከብ አያለሁ። ሰው ላያያት ይችላል። ማንም ላይገነዘባት ይችላል። የናዝሬቱ ኢየሱስ ግን ቁጭ ብሎ ብድራቷን አየ። አሁን የካሳ ዘመን መጣላት። አይናችሁ እያየ ትካሳለች። አረ ይሁንላት የሚል እልልታ ጭብጨባ ለጌታ። ሃሌሉያ! ዘመን መጣ። የምን ዘመን ቢሉን ተስፋ የሚፈጸምበት፣ ራእይ ስጋ የሚለብስበት። አሜን፣ አሜን፣ አሜን። ይቺ ቤተ ክርስቲያን የተገባላት የተስፋ ቃል የሚፈጸምበት። በቃ ፓስተር፣ ዘመን መጣ። አመናችሁም አላመናችሁም፣ ተቀበላችሁም አልተቀበላችሁም፣ ይኸው ዘመን መጣ። የምን ዘመን ቢሉን ተስፋ የሚፈጸምበት የመታሰብ ዘመን፣ ቀና የማለት ዘመን፣ የመሳቅ ዘመን፣ የእልልታ ዘመን መጣ። ሃሌሉያ! ኢየሱስ ጌታ ነው። ዮሴፍ የ17 ዓመት ልጅ ሆኖ አስቡት፣ የ17 ዓመት ልጅ ይኖራችኋል። እኔ ልጄ፣ ሁለተኛው ልጄ 17 ዓመቱ ነው። ይሄ ልጅ ውጣ ግባ ብትሉት አያውቅም። ገና ነው እኮ አይደል? የ17 ዓመት ልጅ። ዮሴፍ የ17 ዓመት ልጅ ሆኖ ዘፍጥረት ምዕራፍ 37 እስከ ምዕራፍ 50 ብታነቡ የዮሴፍን ታሪክ ታገኛላችሁ። በዚህ ክፍል ላይ ዮሴፍ የ17 ዓመት ልጅ ሆኖ ህልም አየ ይላል። ፈልጎ አይደለም፣ ህልም ልይ ብሎ አይደለም የተኛው። በቃ እግዚአብሔር ፈለገ፣ እግዚአብሔር አሳየው። ከወንድሞቹ መካከል ቁርበት አንጥፈው ከተኙት ከታላላቆቹ ወንድሞቹ መካከል ተኝቷል ዮሴፍ። ህልም አየ። ወንድሙ ሮቤል አለ፣ ወንድሙ ደግሞ ይሁዳ አለ፣ ሌሎችም አሉ ተሰብስበው፣ ቢንያም ተሰብስበው በተኙበት እግዚአብሔር ግን ከመካከል ከዮሴፍ ጋር ነገር ነበረው። ከዮሴፍ ጋር ነገር ነበረው። ልክ እንደዚህ ተኝቶ እያለ የሱ ነዶ ቀጥ ብላ ቆማ የወንድሞቹ ነዶ ለሱ ነዶ ስትሰግድ አየ። ህልም ካያችሁ ባል ያለው ለባሉ፣ ሚስት ካለው ለሚስቱ፣ ልክ ሲባንን ወይኔ ዛሬ ያየሁት ህልም ብላችሁ ነው የምትናገሩት አጠገባችሁ ላለ። ልክ እሱም ከእንቅልፉ ሲነቃ ወይኔ ወንድሞቼ ዛሬ ያየሁት ህልም የሚገርም ነገር ነው። የእኔ ነዶ ቀጥ ብላ ቆማ የእናንተ ነዶ ለእኔ ነዶ ስትሰግድ አየሁ። ምን አልክ አሉት የገዛ ወንድሞቹ። ምን አልክ ዮሴፍ? እኛ ላንተ ልንሰግድ፣ እኛ ላንተ ልንሰግድ። አታስብ አሉት። አታስብ። በጣም ተቆጡት፣ ገሰጹት። ዋለ ማለት ነው። እሱ እየገረመው ያየውን ህልም እያሰበ ዋለ። ማታ መጣ። ተመልሶ ምን አረገ ይላል? ተኛ ከወንድሞቹ መካከል። ሁለተኛ ሌላ ህልም አየ። ምን አይነት ህልም ብትሉኝ ጨረቃና ፀሐይ ጨምሮ 11 ከዋክብት ለሱ ሲሰግዱ አየ። ኧረ ጉድ አለ። አሁን ይሄን ብነግራቸው ወንድሞቼ ምን ያደርጉኛል? ይገሉኛል።
ስለዚህ ለአባቴና ለእናቴ ልንገር ብሎ እየሮጠ "Daddy" እያለ እየሮጠ ሄደና ዛሬ ያየሁትን ማለት ምን አየህ አለ አባት። 11 ከዋክብት ፀሐይ ጨረቃ ጨምሮ ለእኔ ሲሰግዱ አየሁ። እንዴ፣ ትናንትና ወንድሞችህን አየሁ ብለህ ስታስቆጣ ስታናድድ ዋልክ። ዛሬ ደግሞ እናትና አባቴም ተጨምረው ይሰግዳሉ ትላለህ። ፀሐዩ፣ ጨረቃው፣ እኔና እናትህ ነን፣ እኛም እንሰግዳለን ብሎ ምን አደረገው ይላል? ተቆጣው። የሚቆጣም ይቆጣ፣ የሚበሳጭም ይበሳጭ፣ የሚናደድም ይናደድ። ኧረ ትንቢቱ ይፈጸማል። ያሳየሽ ጌታ ይሆናል። የተናገረ ጌታ ይፈጽመዋል። ሃሌሉያ። አባቱ ምን አረገው እንደሚል ታውቃላችሁ? ቃሉን አንብቡት። ገሰጸው ይላል። አባቱ ገሰጸው። ከዛ በኋላ ነው እንግዲህ ነገሩ የተጀመረው። ይሄ ባለ ህልም ታየኝ ታየኝ የሚል፣ ተገለጠልኝ ተገለጠልኝ የሚል፣ እስኪ እናያለን ሲፈጸም ማለት ጀመሩ። አባትየውና ወንድሞችህ ከብት ሊያግዱ ሄደዋል። እናንተ ታናሽ ነህ፣ ምግብ ያዝና ሂድና ደህንነታቸውንም ጠይቀህ ምግቡንም አድርሰህ ና አለው። እሺ ብሎ ታዛዥ ነው ዮሴፍ። ምግቡን ይዞ ወንድሞቹን ፍለጋ ምድረ በዳ ለምድረ በዳ ሲፈልግ የሉም። እንዴ፣ ወንድሞቼን ያየ ብሎ ሲጠይቅ፣ አንድ ሰው ሲጠይቅ ወደ ዶታይን ምድረ በዳ ወርደዋል አሉት። አስቡ፣ እነሱን ፍለጋ ወደ ዶታይን ምድረ በዳ ሄደ። ወንድሞቹን ምን አረገ? አገኛቸው። ሲያገኛቸው ውይ ወንድሞቼ ብሎ ሊያቅፋቸው ማለት ነው። እነሱ ግን ከሩቅ ሲያዩት ያ ባለ ራእይ መጣ፣ ያ ባለ ትንቢት መጣ። እስኪ ካየው ራእይ አንዱ ሲፈጸም እናያለን። አየሁ አየሁ ያለው እስኪ አንዱ ሲሆን እናያለን። ምን እናርገው? እንግደለው። ይሄ ራእይ ምን ይሁን? ይጨንግፍ ብለው ተማከሩበት። ከዛ በኋላ እሱ እየሮጠ ወንድም ጋሼ ብሎ ሮቤልዬ ብሎ ሊጠመጠም ሲል አነቁና ልብሱን ምን አረጉት? ገፈፉት። ድንጋዩ ያፈጠጠበት ጉድጓድ ውስጥ ምን አረጉት? ወረወሩት። ስብርብር ብሎ እንዲሞት። ከወረወሩት በኋላ ሲመለከቱ ዮሴፍ ምን አልሆነ? አልሞተም። ለምን? ትንቢት ያለው ሰው አይሞትም። ቃል ያለው ሰው አይሞትም። ተስፋ የተገባለት ሰው አይሞትም። ኧረ ሳያይ አይሞትም። እግዚአብሔር የገባለትን የተስፋ ቃል ሳይረከብ አይሞትም። ኧረ እጆቻችሁን አንሱና ያለኝን ሳላይ አልሞትም በሉ። ድገሙና አልሞትም በሉ እስኪ። ሃሌሉያ። እግዚአብሔር ያለው ሳይታይ አይሞትም። ሲያዩት ምን አልሆነ? አልሞተም። በቃ አልሞተም። እናውጣና ምን እናርገው? እንሽጠው። ለምን? ወሰዱና ለእስማኤላውያኖች ምን አረጉት? ሸጡት። እስማኤላውያኖች ባሪያ ሊያደርጉት ራቁቱን እየጎተቱ፣ አስቡት ይሄን ልጅ። ይሄ ሁሉ ትግል ምንድን ነው? ትንቢቱ እንዳይፈጸም፣ የተነገረው የተስፋ ቃል እንዳይሆን። ጭንቅ ውስጥ ያላችሁ ሰዎች አላችሁ። ትንቢት ስልችት ብሏችሁ እኔ አሁንስ ማየት ነው የምፈልገው የምትላላችሁ። ዘመን መጣ። ዘመን መጣ። እውን የሚሆንበት ዘመን መጣ። ተስፋችሁን የምትጨብጡበት ዘመን መጣ። እግዚአብሔር ያለው የሚፈጸምበት ዘመን መጣ። ከዛ እየጎተቱ ወሰዱትና እነዚህ ደግሞ ለማን ሸጡት ይላል? ለግብፃዊ። ግብፃዊው ደግሞ ማን ነው? ጲጥፋራ። ወሰደና እሱ ደግሞ እውነት በሚመስል ውሸት ተከሶ እስር ቤት። የዚህ ልጅ ጣጣ ተመልከቱት። ፈተና አለ። አንዱን አለፍኩ ስትይ ሌላ፣ ሌላውን አለፍኩ ስትይ ሌላ፣ ይሄኛውን አለፍኩ ስትይ ይሄ፣ በቃ የመጎብኛ ዘመኔ ይሄ ነው ስትይ ሌላ፣ እየተፈራረቀ የሚመጣ ችግር አለ። ሳይፈጸም ግን አትሞችም። እግዚአብሔር ያለሽ ሳይሆን አትሞችም። ጭንገፋ አለ ይሁን። አሁን ግን ቀና የማለት፣ የመሳቅ፣ የመዋረድ ዘመን አብቅቶ ተስፋን የመጨበጥ ዘመን መጣ። ቃል የሚፈጸምበት ዘመን መጣ። ዮሴፍ ተሽጦ እስር ቤት ከገባ በኋላ አስቡት። በቃ እግዚአብሔር ተወኝ፣ እግዚአብሔር ረሳኝ የሚያስብል ነው። እግዚአብሔር አሳይቶኝ፣ እንዲህ ብሎኝ፣ እንዲህ አውርቶኝ፣ እንዲህ ነግሮኝ ያስብላል። እንደዚህ ትሆናለህ ብሎኝ ነገሬ ሁሉ ቁልቁል፣ ያየሁት ሲሰገድልኝ፣ እኔ ግን የት ነኝ ያለሁት? እስር ቤት። ረሱኝ፣ እስር ቤቶቹም አለቆች ሁሉ ረሱኝ እያለ ባለበት ሰዓት ዘመን መጣ። ተስፋ ስጋ የሚለብስበት፣ እውን የሚሆንበት፣ እግዚአብሔር ዮሴፍን የሚያስብበት ዘመን መጣ።
ምን ሆነ? ከእስር ቤት አስቸኮሉት። ዮሴፍን አስቸኮሉት። ወጣ። ስሙ ተቀየረ፣ ልብስ ተቀየረ። ኧረ ሃሌሉያ! በአደባባይ ላይ ጎምለል እያለ እንደ ባለስልጣን፣ ሃሌሉያ፣ ጠቅላይ ሚኒስቴር ሆኖ ተሾመ። መስገዳቸው ላይቀር፣ መስገዳቸው ላይቀር ወንድሞቹ ተመልከቱ። ረሃብ ሲሆንባቸው ከነአን እስኪ ግብፅ ሂዱና እህል ሸምቱ ተብለው ሄዱ። 10ሩ ናቸው የሄዱት። ከረጢታቸውን ይዘው ግብፅ ሊሸምቱ ሲመጡ ዮሴፍ ጎምለል ይላል። ይኸውልህ እንዲህ በጠላት ላይ ጎምለል የምትልበት ዘመን መጣልህ። በጠላቶችሽ ላይ፣ በተሳለቁብሽ ላይ፣ በሳቁብሽ ላይ፣ ሞትሽን በሚጠብቁ፣ ሐዘንሽን በሚጠብቁ፣ ውርደትህን በሚጠብቁ፣ መባረርህን በሚጠብቁ ላይ ጎምለል የምትልበት ዘመን መጣ። አረ ለእኔ ነው ዘመን የመጣው የሚል አሜን። ሃሌሉያ። ጎምለል እያለ ዮሴፍ ሲመለከት ወንድሞቹ እነዛ ጉድጓድ የጣሉት፣ እነዛ ልብሱን የገፈፉት፣ ይሄ ባለ ህልም መጣ ብለው የተማማሉበት ወንድሞቹ ናቸው። ሲያያቸው አንጀቱ ተላወሰ፣ እራራላቸው። ከዛ ለአስተናጋጁ እነዚህን ሰዎች የሚፈልጉትን ያክል ምን አድርግ፣ እህል በከረጢት ሙላላቸው። ከሞላ በኋላ ግን ወደ ሰገነቱ አምጣቸውና ከኔ ጋር ምሳ ይብሉ አለ። እነሱ ንጉሱን ሲያዩት፣ ዮሴፍን ሲያዩት ምን አደረጉ? ንጉሥ ሆይ ሺህ ዓመት ንገስ ብለው ሰገዱለት። መስገድ ላይቀር እነግራችኋለሁ፣ ትንቢቱን መፈጸሙ ላይቀር፣ ጠላት የቱንም ያህል ነገሩን ቢያብሰው፣ ዙሩን ሩጫውን ቢያከረው፣ እግዚአብሔር ያለሽ ግን ይሆናል። እግዚአብሔር ግን ያለ ይሆናል። እግዚአብሔር የነገረ ይፈጸማል። አረ ይሆንልኛል የሚል አማኝ ካለ አሜን። ሃሌሉያ። እግዚአብሔር ያለው ሆነ። ከዛ አስገባና ቁጭ አረጋቸውና ምግብ አበላቸው። እነሱ ፈሩ። ይሄ ሰውዬ ግብፃዊ አስገብቶ ሊገለን ነው ብለው ሲፈሩ አትፍሩ አላቸው። ማንነቱን ገለጠላቸው። ዕብራውያኖች በስምንተኛ ቀናቸው ምን ይሆናሉ? ይገረዛሉ። ስለዚህ ማንነቱን እንዲያውቁ ልብሱን ገለጠና መገረዙን አሳያቸው። ያኔ ዮሴፍ እንደሆነ አወቁ፣ ወደቁ። ወይኔ ብለው ሲሉ አትፍሩ፣ እናንተ ለክፋት አደረጋችሁት፣ እግዚአብሔር ግን ለመልካም ለወጠው። ይኸው እግዚአብሔር በእናንተ ተጠቀመና እየገፋ እየገፋ ወዴት አመጣኝ? ወደ ተስፋዬ፣ ወደ ክብር አመጣኝ። ዛሬ ሰዎች የሚገፏችሁ ብትኖሩ አትቀየሙ። ወደ ተስፋሽ፣ ወደ ተስፋ፣ ወደ ራእይ፣ ወደ ተነገረ የሚያጣድፉ ስለሆኑ አትቀየሚ፣ አትቀየም። ለምን ሲባል እግዚአብሔር ወዳለው ስፍራ እንድትደርስ ነው። አረ ደርሳለሁ የሚል ጮሆ አሜን፣ ሃሌሉያ። አጠገባችሁ ያለውን ሰው፣ ሰው እየገፋ ነው አትቀየም በሉልኝ። እየገፉሽ ነው አትቀየሚ፣ ቂም አትያዢ። እግዚአብሔር ወዳለሽ ስፍራ መሰላል ነው፣ መረማመጃ ነው፣ መሄጃ ነው፣ ግዴታ ነው። የሚገፋ ሰው ያስፈልጋል። ግዴታ ነው በሉልኝ ባካችሁ። ግዴታ ነው የሚገፋ፣ እየገፋ ወደ ተስፋ የሚያደርስ። አረ ሃሌሉያ። ወንድሞቹ እየገፉ አቻኮሉት። ወዴት ደረሰ? እግዚአብሔር ወዳለው። አብርሃምና ይስሐቅ እግዚአብሔር ወዳለው ስፍራ ደረሱ። መድረስ አይቀርም። መድረስሽ አይቀርም። እግዚአብሔር ያለሽን ትቀበያለሽ። እግዚአብሔር ያሳየሽን ትወርሻለሽ። ሃሌሉያ። የዛሬ 20 ዓመት ሊሆን ይችላል። የዛሬ 15 ዓመት ሊሆን ይችላል። እግዚአብሔር ያለው ይፈጸማል። እግዚአብሔር ያወራው ይፈጸማል። ኧረ ሃሌሉያ። እዚህ ጋር ያለው ወንድሜ እስቲ ብድግ በል። እዛ ጋር ይኸው። አዎ፣ ተነስ እስኪ አንተ። አዎ፣ እጆችህን አንሳና እግዚአብሔር ያለኝ ይሆናል በል እስኪ። በደንብ ተናገር። እግዚአብሔር ያለኝ ይሆናል። እግዚአብሔር የተናገረኝ ይፈጸማል። ሃሌሉያ። የው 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 እናንተ የውል የውል ምን እንደሚሆን ልንገር። መጽሐፍ ቅዱስ ሀና ታውቃላችሁ? ሀና የምትባል ታውቃለህ? መጽሐፍ ቅዱስ ውስጥ ሀና፣ ሀና፣ ሀና የሚል እዚህ ላይ እንደዚህ ተለጥፎብህ ያለው ሐናን ያሰበ እግዚአብሔር፣ ሐናን የጎበኘ እግዚአብሔር፣ ለሐና ዘንበል ያለ እግዚአብሔር፣ ሐናን በቃ ያለ እግዚአብሔር ይኸው ቤት መጣ፣ ይኸው ቤት መጣ፣ እቤት መጣ። ይሁንለት የሚል አማኝ፣ ይሁንለት የሚል አማኝ፣ ኧረ ሃሌሉያ! በቃ የመሳቅ ዘመን መጣ በሉት። የመሳቅ ዘመን መጣ በሉት። የእልልታ ዘመን መጣ በሉት። አረ ይሁንለት የሚል አንድ ሰው እልልታ፣ ጭብጨባ። ሐና የተናቀች፣ ሐና የተናቀች፣ በቃ የተገፋች። የው እናንተ ቤት እንግዲህ ግባና ቤት ላይ ሐና ብለህ ለጥፍ። የው በትልቁ ጻፍና ሐና ብለህ ለጥፍ። ሐና ታሰበች። የው ሐና ታሰበች። ሐና ታሰበች። እንዲህ አጎንብሳ የነበረች ቀና አለች። መሳቅ ሆነላት። አደባባይ መውጣት ሆነላት። እነሱ ቤት የሚሰማ እልልታ አለ። እልልታ ምስጋና አለ። አረ ኢየሱስ ጌታ ነው። ደስ ያለው ሰው ለጌታ እልልታ ጭብጨባ ያምጣልኝ። ሃሌሉያ! ኢየሱስ ያድናል። ሳቅ ሆነ ቤትህ። ግድብ እንደዚህ እንደዚህ የተለያየ ነገር ሲጋጠም አየሁ። እንደዚህ የተከፈለ ነገር ወንድም ይኸውልህ ተጣበቀ። ይኸው እንደዚህ እየራቀ ያለ ነገር ተጣበቀልህ። ክብር ለኢየሱስ ይሁን። ሃሌሉያ! ኧረ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የውልህ ሰምተኸኛል አይደል? ሐናን እግዚአብሔር አሰበ ብለህ ጻፍ አድርግና ለጥፈው። ስትወጣ ስትገባ አሰበ፣ ሳቅ መጣ፣ እልልታ መጣ። ኧረ ሃሌሉያ! ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። በቃ እግዚአብሔር እንደዚህ ነው የሚያስባችሁ። እግዚአብሔር እንደዚህ፣ እግዚአብሔር እንደተናገረው ሳራን አሰበ። እስኪ የመታሰብ ዘመን መጣልኝ በሉ። የመጎብኘት ዘመን መጣ በሉ እስኪ። ሃሌሉያ! ቀኝ እጆቻችሁን አንሱና ተስፋ ያለው፣ ቃል ያለው፣ ትንቢት ያለው፣ ኪዳን ያለው ሰው እዚህ ቤት ካለ የመታሰብ ዘመን መጣልኝ በሏ። አረ ዘመን መጣ በሉ እስኪ። ድገሙና ዘመን መጣ በሉ። የሁላችሁ ዕብራውያን ምዕራፍ 10 ቁጥር 23 ላይ ተስፋን የሰጠን የታመነ ነው። አጠገባችሁ ያለውን ሰው ጨብጡትና ተስፋን የሰጠ የታመነ ነው፣ የታመነ ነው። እሱ ሰው አይደለም፣ እሱ ሰው አይደለም፣ እሱ ሰው አይደለም። ተስፋን የሰጠሽ የታመነ ነው። ኪዳን የገባልሽ የታመነ ነው። ኧረ ሃሌሉያ! ዘመን ቢመጣ ዘመን ቢተካ እሱ አይለወጥም። እግዚአብሔር ኪዳን የገባልሽ እግዚአብሔር አይለወጥም በሉልኝ አጠገባችሁ ያለውን ሰው። ሃሌሉያ! እዛው ምዕራፍ 10 ቁጥር 36 ላይ እንዲህ ይላል፣ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል። ጽና በሉት አጠገባችሁ፣ አቋራጭ መንገድ እንዳትጠብቅ። በቃ ዘመን ቆርጦ መጥቶልሃል። አሜን፣ አሜን፣ አሜን። ኪዳን አለኝ የሚል፣ ተስፋ አለኝ የሚል ብቻ በእግሮቹ ይቆም፣ እጆቹን ያንሳና በጌታ ፊት እንጸልያለን። እጆቹን ያንሳና ዘመን መጣልኝ። ሃሌሉያ። እግዚአብሔር ያለኝን ሳልወርስ፣ እግዚአብሔር የነገረኝ ሳይፈጸም አልሞትም የሚል አንድ ሰው እጆቹን አንስቶ ይጸልይ። ጌታ ሆይ አመሰግንሃለሁ፣ ያልከኝ ሳይፈጸም፣ የነገርከኝ ሳይፈጸም አልሞትም፣ ያወራኸኝ ሳይፈጸም አልሞትም። ኪዳን አለኝ፣ ተስፋ አለኝ፣ ቃል አለኝ። Wow, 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 wow! አመሰግንሃለሁ እያላችሁ አመስግኑት ጌታን፣ አክብሩት ጌታን። ማጄሌ ቬጋንዶ ሳክራቫዲና ማሃዲላ ቦራ። እግዚአብሔር የተናገረሽ እግዚአብሔር፣ ኪዳን የሰጠሽ እግዚአብሔር፣ ተስፋ የገባልሽ እግዚአብሔር፣ የልጅነትህ አምላክ እግዚአብሔር፣ እጅህን የያዘ እግዚአብሔር፣ አደርጋለሁ ብሎ የተናገረ እግዚአብሔር ሳይፈጽመው አትሞትም። የተናገረን ሳታይ አትሞትም። ኦራማ ጃላ ቫጋንዶ ራባዲያ። እጆቻችሁን አንሱና ሳላይ አልሞትም። እግዚአብሔር ሆይ የተናገርከኝን አቅፋለሁ፣ የተናገርከኝን እይዛለሁ። ተናገሩ፣ አንደበቶቻችሁን ክፈቱና ተስፋዬን እጨብጣለሁ፣ ኪዳኔን እጨብጣለሁ። እግዚአብሔር ያለኝ በሕይወቴ ይሆናል። እግዚአብሔር የተናገረኝ ይፈጸማል። እግዚአብሔር ያሳየኝ ይሆናል። ተናገሩ፣ አንደበቶቻችሁን ክፈቱና ማጃላ ቦራባስ ኬንደሌ በረበዲያ ማሩሆ ዶሎቫኒ ዲላባጀሌቤዲያ። እግዚአብሔር ያለሽ፣ እግዚአብሔር የነገረሽ፣ እግዚአብሔር ያሳየሽ ሳይፈጸም አትሞችም። ምንም ያህል ውጣ ውረዱ ቢበዛ፣ መገፋቱ ቢበዛ፣ መጎሰሙ ቢበዛ፣ መከራው ቢበዛ፣ ችግሩ ቢበዛ፣ እግዚአብሔር ያለሽ ሳይፈጸም አትሞችም። እጆችሽን አንሺና እግዚአብሔር ያለው ይፈጸማል በይ እስኪ። እግዚአብሔር ያለው ይሆናል በሉ እስኪ። እግዚአብሔር የተናገረኝ ይሆናል በሏ። እግዚአብሔር ያሳየኝ ይፈጸማል። እግዚአብሔር የነገረኝ ይሆናል። እግዚአብሔር ያወራኝ ይሆናል። ሃሌሉያ! እግዚአብሔር የተናገረው ይፈጸማል። የነገርኩህን እስካደርግልህ ድረስ አልተውህም፣ አይተወኝም። ጠላቴ ስማ፣ የነገረኝ ሳይፈጸም፣ ያለኝ ሳይፈጸም፣ ያወራኝ ሳይፈጸም፣ የተናገረው ሳይፈጸም አልሞትም፣ አልሞትም፣ አልሞትም። ምንም ያህል በሽታው፣ ምንም ያህል መገፋቱ፣ ምንም ያህል ጭንቀት ቢኖር እግዚአብሔር ሆይ የተናገርከኝ ሳይፈጸም አልሞትም እያላችሁ ጸልዩ። ማዴሌቬኔ ሜካራባሳቶራማጃ ራሼክ ሌቬኔ መዲላቦራ። እጆቻችሁን አንሱና ጸልዩ። አንደበቶቻችሁን ክፈቱና ጸልዩ። የእግዚአብሔር መንፈስ በዚህ አለ። የክብር መንፈስ በዚህ አለ። የእውነት መንፈስ በዚህ አለ። እግዚአብሔር ያለሽ፣ እግዚአብሔር የነገረሽ፣ እግዚአብሔር ያሳየሽ ሳይፈጸም አትሞችም እህቴ። ዘመን መጣ፣ ዘመን መጣ። የመታሰብ ዘመን መጣ። የመጎብኘት ዘመን መጣ። ማዳራዲና ሺካላቦራባዲያ ሬቬኔ ሜጌንዶሮሶ ኮሮቦዲያ ዣሎራ ማሃዲና ማጂላ ቦራ ዜልዳኒያ ክሩዣ ላቫና ማንዶ። ጸልዩ። እጆቻቸውን አንሱና ለእኔ ዘመን መጣ። እግዚአብሔር ያለኝ የሚሆንበት፣ እግዚአብሔር የተናገረኝ የሚፈጸምበት፣ እግዚአብሔር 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 ያሳየኝ የሚሆንበት ዘመን መጣልኝ የሚል አማኝ እጆቹን ያንሳና ዘመን መጣ በሉ ባካችሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ማዳጋስኪና ማዴሌቬኔ ሜዲያ ራቦስ ዣላራላቦሪ ሚኬላቦራና ማዲያ ኤራባባባባ ሲንዳላ ሙንታላዲያ ሶካ ዤለረኔ ሞዲላ ባራቦስ ሴሌቬኔ ሜዲያ አታና ማጂያ ሴካራቦያ። እጆቻችሁን አንሱና የመታሰቤ ዘመን መጣ። የውላችሁ በመንፈሴ የማየውን ልንገራችሁ። አታክልት ውሃ ሲያጣ ምን ይሆናል? አንገቱን ይሰብርና እየጠወለገ እየጠወለገ ዝቅ ይላል አይደል? ልክ እንደዚህ የጠወለገ፣ እንደዚህ አንገት ድፍት ያደረገ አትክልት አየሁ፣ አየሁ። ተስፋ የቆረጠ፣ ውሃ ያጣ አንድ አትክልት አየሁ። አንድ እጅ ግን ከሰማይ መጣ። ሃሌሉያ፣ ኦ ሃሌሉያ። አንድ እጅ ከሰማይ መጣና ይሄንን የአንገቱን ያዘመመ፣ ሞቱን የሚጠብቅ፣ ተስፋ የቆረጠውን አትክልት ውሃ ሲጨምርበት አየሁ። ከጥቂት ሰዓት ደቂቃ በኋላ የአትክልት ቀና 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 እያለ፣ ኧረ ሃሌሉያ፣ ቀና ብሎ ራሱን ችሎ ሲቆም አየሁ። ጭራሽ እያማረ ሲጨምር፣ ውበቱ እየጨመረ ሲሄድ አየሁ። ውበቱ እያማረ wow የሚያስብል፣ ያየው ሁሉ እንዴት አማረበት የሚያስብል። ሃሌሉያ። እዚህ እህቴ እጅሽን ብድግ አድርጊ፣ ሁለት እጅሽ። ጌታ ይኸውልሽ እንዲህ ነው የሚለኝ፣ ላንቺ ነው መልእክቱ። አንገትሽን እንደዚህ ድፍት ያደረገ፣ በቃ አንገትሽን እንደዚህ ስብር ያደረገ፣ አንቺ ከመኖር ይልቅ መሞትን የመረጥሽ፣ ግን ጌታ ራራ፣ ጌታ ራራ፣ መጣ ከሰማይ እጁ መጣ። ያ ያዘመመው በቃ ካሁን ካሁን ቅጠሉ ተራገፈ ተብሎ የሚጠበቀው፣ ሞተ በቃ ተነቅሎ ተጥሎ ሌላ አትክልት ይተከልበታል ተብሎ የተጠበቀው አንድ እጅ መጣ።
ውሃ የያዘ እጅ አፈሰሰበት። ቀና ቀና ቀና። የውልሽ ቀና የማለት ዘመን መጣልሽ። የማፈር ዘመን፣ በቃ የማፈር ዘመን። የኔ ነገር ይሄ ነው፣ የኔ ነገር ይሄ ነው ባልሽበት ጌታ እምባሽን ሲያብስ፣ እምባሽን ሲያብስ አያለሁ። እንደገና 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 ነገርሽ ሲለመልም አያለሁ። እንደገና እግዚአብሔር ነገርሽን ሲያለመልመው፣ እግዚአብሔር እኔን ትቶኛል፣ ረስቶኛል፣ በቃ የእኔ ነገር ግድ አይለውም፣ አይገባውም ብለሻል። እግዚአብሔር ግን ስላንቺ ግድ አለኝ። እግዚአብሔር ስላንቺ wow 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 wow! ኦ መንፈስ ቅዱስ፣ የው በመንፈሴ የማየው ልንገርሽ። ልጃችን ሲያለቅስ ንፍጥ ሲሆን፣ እንደገና እምባ በእምባ ሲሆን ምን እናደርገዋለን? እንጠራርገዋለን አይደል? ልክ እምባውን ጥርግ ጥርግ ንፍጡንም ጥርግርግ እናደርግለታለን። ልክ እንዲህ ጌታ እምባሽን ሲጠርግ፣ ጥርግርግ ሲያደርግሽ እንደገና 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 አያያያያያያያያያያይ እየው በቃ ተቀበዩ፣ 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 ተቀበዩ። ይኸው እንዲህ ሲጠራርግልሽ ነው ማየው። ጠራርግ ጥርግርግ ጥርግርግ ሲያደርግ ጌታ በቃ ጠራረገልሽ። ማዳራ ባጃ ዳራ ባባባያ እያላቦቻ ዲናሞ ሰከረበረበያ። በቃ ቀና ማለት፣ ቀና ማለት፣ ቀና ማለት፣ ቀና ማለት ሆነ ሆነ። እልልታ ጭብጨባ ያለው፣ ክብር ያለው፣ ምስጋና ያለው። የው ያንቺ ነገር አልተቆረጠም። ያንቺ ነገር አላበቃም። ያንቺ ነገር በእኔ እጅ ነው ይልሻል። ያንቺ ነገር በእኔ እጅ ነው። መኖሪያሽ እኔ ነኝ። ዋጋሽን የምሰጥ እኔ ነኝ። ወይ ዘመድ የለ፣ ጓደኛ የለ፣ ረዳት የለ፣ እኔ ሆንኩ ይልሻል። እኔ አለሁ፣ እኔ አለሁ፣ እኔ አለሁ፣ እኔ አለሁ። አረ ሃሌሉያ! አለሁ፣ እኔ አለሁ። አባት እሆናለሁ፣ እናት እሆናለሁ፣ ጓደኛ እሆናለሁ፣ ዘመድ እሆናለሁ፣ አለሁ ይልሻል ጌታ። አረ እልልታ ጭብጨባ ለጌታ። ወይ ይሄ ፕሮግራም ማታ 6 ሰዓት ይቀጥላል። ሰዓታችን እየሄደ ስላለ፣ ስለዚህ ማታ 6 ሰዓት የውላችሁ ዘይት፣ ሁሉም ሰው ዘይት ይዞ ይመጣል። ዘይቱ ላይ ጸልያለሁ። ያ ዘይት የታመመ፣ ሆስፒታል ያለ፣ እቤት የተኛ ወስዳችሁ ታፈሳላችሁ። ስሙ እንደሚፈስ ዘይት ነው ተብሎ ተጽፏል። ታፈሱታላችሁ፣ ፈውስና ተአምራት ይሆናል። ካንሰር ይደርቃል። የው እብደት ይፈወሳል። የው ጭንቀት ይባረራል። የሆነ አዚም ያደረገ መንፈስ፣ depression ሁሉ እየተነቀለ ይሄዳል። የውላችሁ ደም ብዛት፣ ስኳር ሁሉ እየተነቀለ ይሄዳል። ስም ያለው ስም የሌለው በሽታ ሁሉ በስሙ ጉልበት ይነቀላል። ስለዚህ ዘይት ይዛችሁ ትመጣላችሁ። በዘይቱ ላይ ጸልያለሁ። ያ ይዛችሁት የምትሄዱት ዘይት ነው። ግን ለእያንዳንዱ ሰው በዘይት እየቀባሁ እጸልያለሁ። አሜን። ይሁንልኝ የሚል አለ። ይኸው እኔ ውስጥ ያለ ቅባት እጥፍ ሆኖ፣ የው ኤልያስ ላይ የነበረው ኤልሳ ላይ እጥፍ ሆኖ እንደመጣ አንቺና አንተ ላይ እጥፍ ሆኖ ይመጣብሃል። የው ጉንፋን እንኳን